በጣም በጣም ይቅርታ።
እኔ ግን ይቅርታ አላደርግልሽም። የት አለ በባዶ ይቅርታ የለም።
ነው አይደለም።
የሰጠሁሽ መልሰሽ ትሰጪ፣ እሱን ነው የምትሰጪ?
እሺ ምን ልስጥህ?
በቃ እኔ አልፈልግም፣ ሌላ ነገር እንድትሰጪ የምፈልግ።
ማን አለ እንደኔ እድል ቀናው ቀኔ ወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ።
አያስፈልግም።
መጀመሪያ ይቅርታ አድርገሽልኛል።
አድርጌልካለሁ። ስጠኝ እንጂ አንጀቴ በላ።
አይ ማርያምን የሚገርም ጭንቅላት ነው። ይቅርታ በአበባ እሺ፣ ይቅርታ መጀመሪያ ይቅርታ።
በጣም ነው የሚያምረው።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? አላችሁ ወይ? እኛ አለን ፈጣሪ ይመስገን። እናንተ በያላችሁበት ሰላማችሁ ብዝት ይበልልን family ዎቻችን እና ቤተሰቦቼ። ዛሬ በአዲስ ነገር መጥቼላችኋለሁኝ። ሰሞኑ እየተፈጠረ ያለው ነገር ታውቃላችሁ አይደለ? እና ከቤዚ ጋር ተጣርቀናል። እኔና ቤዚ እርቅ አውርደናል። ነገር ግን ያው እኔ ብቻ ተጣርቄ ለምን ሁለታቸውን አላስታርቃቸውም አልኩኝ። ምክንያቱም የዛን ቀን አይታችኋል ቪዲዮ ላይ እሷን ብቻ ውጭልኝ ብሎ አስወጥቷት ነበረ እና ያው ማለት ሳናቀው ብዙ ነገሮችን ተመላለስን። ያው ሰው ነን እና ማያጠፋ የለም አይደለ? ያው በሰዓቱ ሁለታችንም ስሜት ላይ ሆነን በሰዓቱ ሁለታችንም ስሜት ያው ማይሆን ንግግሮች ተነጋግረን ነበረ እና ሁሉም ነገር እርቅ አውርደነዋል እና ቤተሰቦቼ፣ ስለዚህ ዛሬ ማርኬን እና ነምን ቤዚን አላስታርቃቸውም አልኩኝ። ምክንያቱም እኔ ብቻ እርቅ አውርጄ ወንድሜ ስለምን ምክንያቱም እንደዚህ መሆን ስለማይችል እነሱ ያ ሁሉ ነገር ያው እኔ ነኝ ያጠፋሁት። ያው እኔ አጥፍቻለሁኝ። በሰዓቱ ወይ ተረጋግቼ ቀስ ብዬ አስቤ ማድረግ ነበረብኝ። ነገር ግን ያው ያም ያደረግኩት ለወንድሜ ስል እናንተም ታውቃላችሁ። ምክንያቱም እንደዛ እንዳያደርግ ስለፈለግኩኝ ስለነበር ነው እንጂ እኔ ፈልጌው አይደለም። ስለዚህ ዛሬ እርቅ እናወርዳለን ማለት ነው። ማለት እንዲታረቁልኝ ስለምፈልግ ተጣልተው እንዲቀሩ አልፈልግም። ሁለታቸው አብረው ሆኑም አልሆኑም መታረቅ አለባቸው እና ሁለታቸውን አስታርቃቸዋለሁኝ። እና ቤተሰቦች ዛሬ ምን መሰላችሁ የሆነ ነገር አምጥቻለሁኝ። ሁለታቸውን ያስታርቅልኛል ወይም ደግሞ ይቅርታውን ትቀበለዋለች ብዬ አሰብኩትን ስጦታ ይዣለሁኝ። እሱን አሳያችኋለሁኝ እና ሁለታቸውም ደውዬላችኋለሁ። ማርኪም ይመጣል፣ ቤዚም ትመጣለች። ነገር ግን ያው ሁለቱም አልነገርኩም ሳይልም እኔም ያው ይሄ የመፈጠሩ መንስኤ ሁላችንም አለብን አይደለም ማለት ሁላችንም ጥፋተኞች ነን። ያው የከሌ ነው የከሌ ነው የከሌ ነው ጥፋት ማለት አንችልም። እያንዳንዳችን ጥፋት አለብን። ምክንያቱም ሁላችንም በራሳችን መንገድ ስለሆነ የሄድ ነው ማለት ነው በሰዓቱ። ስለዚህ ያን ነገር ደግሞ ማብረድ አለብን። እስከ መቼ ድረስ እንደዛ ይሆኑ ይቀጥላል? ግዴታ ሰላም ማውረድ ስላለብን ሁለታቸውን ማስታረቅ ፈለግኩኝ። ቸውንም ያስታርቅልኛል ወይም ደግሞ ይቅርታውን ትቀበለዋለች በሚል ስጦታ አምጥቻለሁኝ ላሳያችሁ። ይኸውላችሁ ማለት ያው አሪፍ ስጦታ ነው ያመጣሁት ይመስለኛል። ማለት ይቅርታውን ትቀበላለች ብዬ አስቤ አደርጋለሁኝ። ምክንያቱም እንደዚህ እንዲሆኑ ስለማልፈልግ። አበባ ደግሞ ታውቃላችሁ የይቅርታ መገለጫ ነው አይደለ? ስለዚህ ታርቅልኛል ያልኩትን ስጦታ ይዤ መጥቻለሁ። እና ያው ታውቃላችሁ አሁን ያለበት ሁኔታ ደስ አይልም፣ ጥሩ ስሜት ላይ አይደለም። ስለዚህ እኔ ወንድሜ ደስተኛ እንዲሆንልኝ ነበር ያ ሁሉ ነገር ያደረኩት። ስለዚህ ሳየው ሳየው ምንም ለውጥ ሊያመጣልኝ አልቻለም። ስለዚህ እኔ ደግሞ ሁሌ ማየት የምፈልገው የወንድሜ ደስታ ሲስቅ ጭንቀቱን እንዲያስወግድ እና ደስተኛ ሆኖ እንዲኖር ነው በህይወቱ የምፈልገው። ስለዚህ እሱን ያስደስተዋል ብዬ ያሰብኩትን ነገር ወይም ደግሞ በህይወቱ እሱ ደስተኛ እንዲሆንልኝ ማንኛውም ነገሮችን አድርጋለሁ እኔ እዚህ እስካለው ድረስ ማለት ነው። ምክንያቱም ሁሌም ደስተኛ እንዲሆንልኝ ስለምፈልግ ነው። እና እስካሁን ሁለታቸው አልታረቁም፣ እርቅ አላወረዱም። የዛን ቀን ደስ በማይል ሁኔታ ነው የሄደችው እሷም ማለት ነው። ያው ልጠይቀው መታ ሁለታችን ባለመስማማት ወይም ደግሞ ሁለታችን ስላልተግባባን ስለነበረ እሷም ሄዳለች። እሱም በሰዓቱ በጣም ታሞም ነበረ እና ንዴት ላይም ስለነበረ ውጭልኝ ብሎ አስወጥቷታል። እና ያ ሁሉ ጥፋት የከሌ ነው የከሌ ነው ማለት አንችልም፣ የሁላችንም ጥፋት ነው። ስለዚህ ቤተሰቦቼ በህይወታቸው ሁለቱም ደስተኛ እንዲሆኑ ነው የምፈልገው። አብረው ሆኑም አልሆኑም ደስተኛ እንዲሆኑ ስለምፈልግ ብቻ ያቅሜን እሞክራለሁ። እና ያው ቤዚም ባለፈው አይታችኋል አይደለ? ሁለታችን ሰላም አውርደናል፣ እርቅ አውርደናል ደስ በሚል ሁኔታ። ስለዚህ እኔ ብቻ ወይም እኔና እሷ ብቻ ታርቀን ከምንቀር ወንድሜንም ከወንድሜም ጋር እንዲታረቁ ስለምፈልግ ነው እንደዚህ የማደርገው። እና ቤተሰቦቼ ስጦታ ይዤ መጥቻለሁ እና ማርኬ ደውዬለታለሁ ይመጣል እና እስኪመጣ ትንሽ እንጠብቀው።
ብታዳላ ባይሆን እንዳሰብኩት ባይሰምር ኑሮ ምን ባይሞላ አይከፋኝም ደስታ ነው ስልሽ የኔ ፍቅር ከጎን ያለሽ ምቷንቺ ነሽ ለልቤ እፎይታ ትርታዬ። እኔስ ለአንድ ፍቅር እንደ ሰው አልዘምር ለእኔ ክብር የለም ለአንቺ እንደመታመን ባንቺ ላይ ባንቺ ላይ ባንቺ ላይ ባንቺ
ደውዬለታለሁኝ ግን ቆየብኝ። የሚገርማችሁ ማርያም በጣም ነው የምወደው እና ተከፍቶ ማየት አልፈልግም። እስካሁን በጣም ተከፍቶ ደስ እያለው ሳይሆን ውስጡ በጣም ሀዘን አምቆ ወይም ደግሞ እንደሚባለው ውስጡ በጣም ቁስል ኖሮበት የሚስቅ ሰው ታውቃላችሁ? አባባሉ ጠፍቶብኝ ነውና እንደዛ ነው እሱ እያደረገ ያለው። ስለዚህ ደስተኛ እንዲሆንልኝ ስለሆነ የምፈልገው የፈለገው ይምጣ ወይም ደግሞ ማንኛውም ነገር መቅረት ይችላል እና ወንድሜ ደስተኛ እንዲሆን ይህ ሁሉ ነገር የማደርገው። ወንድሜ መጣ ደስ ወይ
አበባ ልትሰጪኝ ነው? Oh my God ቤተሰብ
ያንተ አይደለም።
በጣም ነው የምወድሽ። አበባ ልትሰጪኝ ነው?
ያንተ አይደለም። ይሄ የሰው ነው። የሰው ዕቃ አይሰጥም።
ማን ሰጥቶሽ? ማን አባቱ ነው እዚህ ላንቺ አበባ ሰጥቶሽ?
ድፍረት ነው አይደለም?
ማን ነው ንቀት? እኔን ቢንቀኝ ነው።
ይመለከታል እንዴ? አይመለከትም። በእኔ አይመለከትም።
ማለት አበባ መቀበል ጀመርሽ?
የሆነ ሰው ወዶ ስጦታ ከሰጠኝ ይቀበላለሁ።
አይ እንደዚህ ከጀመርሽ አንቺው አሁን ለጥ ብለሽ ወደ ቤት።
ለማንኛውም እሱ እስኪመጣ ድረስ ያዝልኝ፣ መያዝ ትችላለህ።
ጭራሽ አንቺ ልትሰጪው ነው?
እኔ ልሰጠው ይኸውላችሁ ጊዜ ይገለበጣል አይደለ? ጊዜ
ለማለት ሰጪ ነው። የምር በጣም ነው ደስ የሚለው። ማን ነው
ወደው ልጅ የሚገርማችሁ እዚህ አዲስ አበባ መጥቼ የሆነ ልጅ ወድጄዋለሁ እና ለሱ ልሰጠው ነው።
የለሁበትም የለሁበትም። እኔ የወላችሁ ከቤተሰብ ስትመጣ ማርክ ጋር ነኝ ብላ ነው የመጣችው። የት የት እንደምትሄድ አላውቅም። የታባሽ ነበርሽ?
ቆይ ምን ችግር አለ? አይደለም ሴት ልጅ ለወንድ ልጅ አበባ መስጠት አትችልም?
አትችልም።
ትችላለች። ምን ችግር አለ? በቃ በእኔ ጀመራ፣ በእኔ ጀመር።
ነይ እሺ ስጪኝ። ለወንድሟ ትችላለች፣ ለወንድሟ ትችላለች።
ደፋ ለወንድሜ ቀይ አበባ ሲያምር ይቀራል።
አያችሁ፣ ወልዳችሁም ብታሳድጉም ሲያምራችሁ ይቀራል ነው የምትባሉት። እዩ በሷ እዩ። ለወንድምሽ አበባ መስጠት ትልቅነት ነው። ባይዞ
አይደለም ወይ ትልቅነት አይደለም። ይሄ እኔ ያሰብኩት ለሌላ ሰው ነው፣ ለአንተ አይደለም። ደግሞ ለወንድም ቀይ አበባ አይሰጥም። ይሄ ሌላ ምሳሌ ያለው።
አሁን ከኔ ጋር ችግር ነው የፈለግሽው? ማን ነው? ማን አባቱ ነው?
እንዴ ይኸውልህ ካገኘ ማለት ነው በጣም ከባድ ሰው ነው።
ጭራሽ ተግባብታችኋል።
በጣም ነው የሚያስፈራውና እንትን ሊመታክ ይችላል። ስለዚህ አታነካክኝ እና እንትን ውስጥ አትግባ።
አባትሽን ነው ወይስ?
ያው ነግሬሃለሁ። ሌላ ውስጥ
ጋርድን የጠበቅሽው?
እንግዲህ ያው እንዲከላከል
እኔ እኮ ደስ ይለኛል። እኔ አንቺ ደስታ ካስደስተሽ ደስ ይለኛል። ግን እኔን ምንም ያህል ተራራም ቢያክል ምንም ያህል ትልቅ ቢሆን እኔ ሊያስፈራራኝ አይችልም። ምክንያቱም በእህቴ ሙሉ መብት አለኝ።
የለህም የለህም መብትማ፣ መብት ያለው እሱ ነው። ደግሞ
አሁን ወደ ቡታጀራ ነው የምንሄደው። አሁን ነው መሄድ፣ አሁን ነው መሩት።
ለኔ ለአንተም ብዬ ነው ጋርድ የጠበስኩት። ደግሞ እንዴት እንደሚያምር ብታይ ከአንተው ላይ በልጣ
ማለት ቁመት ነው።
አይ no ቁመት አይደለም። ቁመት እንኳን ከኔ ትንሽ ትንሽ ብቻ ትንሽ ይረዝማል። መልክ ግን ይበልጥሃል።
አይ መልክ normal ነው፣ ለወንድ ልጅ መልክ normal ነው። ግን
እኔ ቆንጆ ነው።
ምን አለው አሁን ቀጥታ ወደ ገደለው ነው መንዛዛት ምናምን።
ቤት አለው፣ መኪና አለው፣ ሀገር አለው፣
ልጅ አለው።
አንድ ልጅ አለው። ግን ያው እሱም እኔ አሳድጋለሁ ብዬ
አምነሽ ተቀብለሻል።
አምኜ ተቀብዬ
ደስ ይላል እኮ በእውነቱ። በዚህ ልበልሽ
አሁን ኧረ ባይሆን አታበላሽብኝ በአግባቡ ደግሞ በአግባቡ እንድትይዘው የስጦታ እቃ በአግባቡ
ባይሆን ማለት ነው። አንቺ ሴት ልጅ እንትን አበባ
በአግባቡ ያዘው ብዬሃለሁ። አንድ ነገር ቢሆን ማለት ነው እናንተ እንቀያየማለን። ለተከበረ ሰው የሚሰጥ
የዚህን ያህል ትቆረቆሪለታለሽ ማለት ነው።
ትክክል። እንደ ለሱ ካልተቆረቆርኩኝ ለማልቆረቆር ለአንተም እኮ ቆረቆራለሁ፣ ግን በስሱ
አያችሁ፣ በ system ነው የመጣችው ከቡታጅራ እዚህ ድረስ የመጣሽበት ምክንያት አሁን ገባ።
በነገር ለሱ ብዬ አይደለም የመጣሁት። የወንድ ልጅ በቃ አምጭም ወይ ምናምን ምናምን ሲለኝ ሰበብ አድርጌ
እያያችሁ ይኸው ቤተሰብ እያያችሁ እያያችሁ እኔ አሁን ለኔ ብላ በቃ እህቴ ከቡታጅራ መጣችልኝ ብዬ ሳላስበው ይኸው
ጠርጥር ብዬው ነበረ። ግን ፍንጭ ሰጥቼው ነበር። ያው እሱ ሊገባው አልቻለም። በቃ ይሁን ብቻውን ወደ ዋናው ቁም ነገር እንግባና
ምንድን ነው ለማለት ሰጪ ነው
ይሄ ለሰው የሚሰጥ ነው። ደግሞ እንደ ሰው እንዳያው እሺ፣ ሸፈን ሸፈን ነው እና እንዴት ነህ አለክ? አብረን ውለን እንዴት ነህ? ያው በየሰዓቱ እኮ በቃ ታውቃለህ አይደለ?
ዛሬ ፈገግ ፈገግ እያለች ነው የሆነ ነገር
ደስ ብሎኛል። የደስታ ቀን ነው ዛሬ። አንተም ደስ እንዲልክ እፈልጋለሁ፣ ፈገግ እንድትል። ጥርስ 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 ማን ይበልጣል?
ኧረ እኔ እበልጥሻለሁ። ተይ እንዴ የኔ እኮ 32 ነው፣ አላደግሽም። ቀስ ብለሽ ደጊ 24።
እሱ ነው በነገራችን ኮርኩሞ ኮርኩሞ እንደዚህ አሳጠረኝ ማለት ነው።
አንቺ አይደለም ቀንጭረሽ አይደለም አጥረሽ ነው።
እኔ አይቀንጭረኝ አጥሬ አይደለም። ከረጅም ቤተሰብ ተወልጄ ግን ቁመቴ እንግዲህ
የሴት ልጅ ነው normal ነው። አታስቢ አትጨይ። ወንድ ቢሆን እስካሁን በጸጸት ራሱን አጥፍቶ ነበር።
አይ በነገራችን ላይ በራሴ እተማመናለሁ።
አሁን ሚስጥሩን ንገሪኝ። የዚህ አበባ ሚስጥር ምንድን ነው?
ነገርኩ እኮ ፍቅረኛዬን surprise ላደርገው ነው።
ቤዚን ጠርተሻታል?
አዎ። አይ ነው እኔ ፈልጌት ነው። እንዴት ነሽ? እንዴት ነሽ? ደህና ነሽ?
አለሁልሽ።
እግዚአብሔር ይመስገን።
ሰላም።
እግዚአብሔር ይመስገን።
እንዴት ነሽ?
እንዴት ነሽ?
አለሁኝ። ቆይታ ቆንጆ ነው።
እግዚአብሔር ይመስገን አሪፍ ነበር።
ደህና ነን አለን፣ ፈጣሪ ይመስገን።
አለን። ምንድን ነው ፈገግ ብለሽ ጠበቅሽኝ፣ እየሳቅሽ ነው።
ደስ ምንድን ነው ሁለታችሁም ፈገግ ብለሽ ምናምን አላችሁ።
እንኳን ደስ አለሽ። ግን ፈገግ
አይ እኔ እንደምትመጪ አላወኩም።
እኔም እንደምትመጣ አላውቅም። ቤት ይፈልግሻለሁ ስትለኝ እኔ መጣሁት።
አይ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም
እኔ እኮ መሀል ቤት ቀረኝ።
አይ በሰላም ነው የጠራሽን?
ማለት ያው ሁለታችሁንም በሰላም የጠራኋችሁ እና ፈልጌያችሁ ነው።
ማለት
ፈልጌያችሁ ነው ማለት ያው እርቅ እንድናወርድ ስለፈለኩኝ ነው። ማለት ያው እኔና እሷ ታርቀናል። ስለዚህ እኔና እሷ እንድታረቅን ሁለታችሁ እንድትታረቁልኝ ስለምፈልግ ነው። በእንደዚህ ሁኔታ ወይም ደግሞ እንደዚህ እንዲቀጥል ስለማልፈልግ ሁለታችሁ ያስደስታችሁ ማንኛውም ነገር እኔ ያስደስተኛል። እኔ አንተን ደስታ ነው ማየት የምፈልገው በህይወቴ እና ሁለታችሁ ደስተኛ እንድትሆኑ ስለምፈልግ ነው ይሄን ያደረኩት። ያው አታውቅም፣ ቤዚም አታውቅም፣ አንተም አታውቅም እንደጠራኋት ወይም ደግሞ እንደጠራሁክም ማናችሁም አታውቁም እና እንድትታረቁልኝ ስለምፈልግ ነው ሁለታችሁም ማገናኘት የፈለኩት።
አልተጣላንም ብዬ አስባለሁ። ማለት እኔ ተጣልተናል ብዬ አላስብም። ትንሽ ጊዜ ተዘጋጋን። እሱም ደግሞ የሆነ አጋጣሚዎች ነው ለመገናኘት አልተመቻቸልንም። እሱም እኔን ለማግኘት የሆነ ዝግጁ አልነበረም ይመስለኛል እንጂ የሆነ ይህን ያህል ተጣልተናል የሚያስብል ደረጃ ላይ ያለን አይመስለኝም።
ግን አስቀይሜሻለሁ ማለት ከዛሬ ነገ አደርጓለሁ እያልኩኝ እያሰብኩኝ በመሀል ታናሽ የቀደመች፣ አንዳንዴ ታናናሾች ከአእምሮ የሚቀድማሉ እና ይህንን እድል እኔ አልጠበቅኩም። ቀጥታ ከቤት እዚህ መጣሁ። ሳገኛት ብቻዋን ናት እና ከአንቺ ጋር እንደምታገናኘኝም አላቅም። አንቺና እሷ በመታረቃችሁ እኔ በጣም ደስ ብሎኛል። ትልቅነት ነው። ነገሮችን ረጋ ብለን እያሰብን ብዙ ነገር ለማስተካከል እየሞከርን በሄድን ቁጥር እየተበላሸብን ነበረ እየሄደ የነበረው። ዛሬ ግን ያው ማይሆኑኛ ነገር ተናግሬሻለሁ። ማለት እኔ ለመረዳት ብለሽ አንቺ ብዙ ነገር ስታደርጊ እኔ አንቺን አልተረዳሁሽም። በቃ ማናችሁንም ልሰማችሁ አልቻልኩም። ያው እሷም እህቴ ስለሆነች ከኔ ስላልተለየች ነው እንጂ እሷም አዝናብኝ ሊሆን ይችላል በንግግሬ። ሁለታችሁንም አስቀይሜያችኋለሁ፣ አስደብሬያችኋለሁ እና ለሁለታችሁም በዚህ አጋጣሚ በጣም ይቅርታ። ግን ሁለታችሁ አንድ በመሆናችሁ በጣም ደስተኛ ነኝ። ላደረግኩት ነገር ደግሞ በጣም ይቅርታ። አሁን አልገባኝም፣ ግን በቃ
ውስጤ ምን ተሰማ?
ውስጤ በጣም ደስ ብሎኛል። ማርያምን ሳይሽ ደስ ብሎኛል፣ ስለመጣሽ ደስ ብሎኛል እና ይቅርታ አድርገሽልኝ።
አዎ ይቅርታ አድርጌልካለሁ።
ይሄ ግን
ወይኔ እኔ እሰጠዋለሁ ያልኩት ስጦታ ለባል ያመጣሁት ስጦታ አውቄ ነው፣ ስቀልድ ነው። ማለት ይሄን ስጦታ የሰጠውክ እንድትታረቁበት፣ እርቅ እንድታወርዱበት ለቤዚ እንድትሰጥልኝ ነው ገዝቼ ያመጣሁት ማለት ነው።
በደስታ ለንበርከክ እንዴ?
አያስፈልግም።
መጀመሪያ ይቅርታ አድርገሽልኝ።
አድርጌልካለሁ። ስጠኝ እንጂ አንጀቴ በላ።
አይ ማርያምን የሚገርም ጭንቅላት ነው። ይቅርታ በአበባ። እሺ፣ ይቅርታ መጀመሪያ ይቅርታ።
በጣም ነው የሚያምረው። አያስፈልግም።
መጀመሪያ ይቅርታ አድርገሽልኝ።
አድርጌልካለሁ። ስጠኝ እንጂ አንጀቴ በላ።
አይ ማርያምን የሚገርም ጭንቅላት ነው። ይቅርታ በአበባ። እሺ፣ ይቅርታ መጀመሪያ ይቅርታ።
በጣም ነው የሚያምረው።
ደንግጣለች ታውቃለች።
አይ በጣም ነው የሚያምረው።
እና ደስ ብሎኛል።
እኔ
ኧረ እኔም
ሁለታችሁ የኔ ልጆች።
አይ እኔም ግን የምር ይቅርታ ማለት ያው የሆነ ችግር ሲፈጠር አንድ ሰው ብቻ ሳይሆን ሁለቱም ነው ጥፋት የሚኖርበትም ሊደብረውም የሚችለው ሁለት ሰው ነው፣ አንድ ሰው ብቻ አይደለም። ሰው ያው እኔም ካስቀየምኩ ከተቀየምከኝ የሆነ የፈለካቸው ነገሮች ይኖራሉ ምናምን እና ብቻ አልፏል። ያንን ነገር ላደርግላችሁ አልፎ ስለዚህ በጣም በጣም ይቅርታ።
እኔ ግን ይቅርታ አላደርግልሽም። የት አለ በባዶ ይቅርታ የለም።
ነው አይደለም።
የሰጠሁሽ መልስ ትሰጪ እሱን ነው የምትሰጪ?
እሺ ምን ልስጥ?
በቃ እኔ አልፈልግም፣ ሌላ ነገር እንድትሰጪ የምፈልግ።
ማን አለ እንደኔ፣ ማን አለ እንደኔ፣ እድል ቀናው ቀን ወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን
ማርያምን ይሄን ቀን በጣም ናፍቅ ነበር። ስላገኘሁሽ ደስ ብሎኛል።
እኔ
እህትየዋም እስቲ ቀለበት አንጪ።
ቀለበት ረሳሁት። ግን ገዝቼ
በቃ በቃል አስሬሻለሁ።
ይበቃኛል እንዴ? ራሴ አውልቄ።
አሁን ታገቢኛለሽ ነው የሚባለው ወይስ ይቅርታ ታደርጊልኛለሽ?
ያው ፕሮግራሞችን ይቅርታ ስለሆነ ያ አደርግልካለሁ።
ይቅርታ ታደርጊልኛለሽ?
የኔ ቤተሰብ የምር ደስ አለኝ
እና ደስ ብሎኛል። በዚህ አጋጣሚ ሁለታችሁም ለእኔ ልዩ ቦታ ያላችሁ ናችሁ። እሷም ስታጠፋ መመክራት፣ እሷም እንደዛ ካጠፋች እንደዚህ አይደለም እንደዚህ አድርጊ ብዬ ስመክራት ያሉኝ ምርጥ ወዳጆቼ፣ እሷም እህቴ፣ እሷም ጓደኛዬ እና ከዚህ በኋላ መጋጨት የለም መጣላት የለም። ማንኛውም ነገር በንግግር እንደሚፈታ እንድታምኑ እፈልጋለሁ። ሁለታችሁ ያው ረጋ በማለት ነው ነገሮች። እኔም ረጋ ባለማለት የፈጠረብኝ ችግር አይታችኋል። እግዚአብሔር አትርፎኛል ከእህቴም ጋራ። የበለጠ ደግሞ አደጋ ተፈጥሮ ቢሆን ሌላ ነገር ውስጥ እንገባ ነበረ። ያ ሁሉ ነገር አልፎ ዛሬ እንደዚህ ደስተኛ ስለሆነ በጣም ውስጤ አዎ ማርያምን በጣም ነው ደስ ያለኝ።
በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል።
እና እርቅ ስላወረዳችሁ በጣም ደስ ብሎኛል።
እናመሰግናለን። የኛ ሚጢጢ እኔ ሞክሼ እናመሰግናለን።
አዎ፣ እና በጣም ደስ ብሎኛል። ቤቲ የምታድግ ልጅ ነው፣ ታስታውቃለች።
ትክክል። ቁመቴ ራሱ ትንሽ ጨምሯል።
አዲስ አበባ ስትመጪ ነው ባይዘቢ አዎ።
ቁመቴ ጨመረ።
አዲስ አበባ ያሳድጋል
ሳይሆን አየር ሲቀየር ከአንድ ቦታ ይሻላል።
አዎ፣ በነገራችን ላይ ይመስለኛል።
ተስማምቶሻል አዲስ አበባ አይ ተስማምቶታል።
እኔ ጋር መጥቶ ማይስማማው አለ?
ኧረ ሳክስ ነው።
እኔ ማስራ አልነበርኩኝ።
አሁን ሁለታችሁ ነው
ከዛ አሁን 60 አስገቡኝ።
አይ ያንቺ ደግሞ የፀጉር ቀለም ተቀብተሻል። ዛሬ ገና ነው ያየሁሽ እና ያምራል። ቤተሰብ ያምራል አያምርም የሚለው ነገር
ያምራል። Family ግን አይወድም እሱ ማርያምን አይወድም፣ አልክድም። በጣም የሆነ አይወድም ሳይሆን እኔ እንድቀባ አይፈልግም፣ ደስ አይለውም። ከዚህ በፊትም ይነግሮኛል። ግን በቃ ግን ከፈለክ የሆነ ጥቁር
አይደለም አይደለም፣ አይ ተመችቶኛል። አሁን ልጋብዛችሁ።
እንደወጣ ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ።